ጤና ይስጥልኝ፣ እንዴት ናችሁ? ዶክተር ዳጊ ነኝ። ዛሬ ስለ ልብ ማንሰራራት እናወራለን። ልብ በጣም ትልቅ ኦርጋን እንደሆነ ይታወቃል። Actually አካላታችን ውስጥ በጣም ብዙ ሁሉም ኩላሊት፣ ጉበት፣ ጭንቅላት ሁሉም አስገራሚ የእግዚአብሔር ፍጥረቶች ናቸውና አሰራራቸው ድንቅ ነው። ለዚህም የፈጣሪ ስራ ሁል ጊዜ ድንቅ እንደሆነ የምናይበትን አካላችን ነው። እና ያው ልብ አመታቱ፣ ፍጥነቱ፣ quality ው በጣም ደስ የሚል ነው። እስቲ ልብ ቢቆም ምን እናደርጋለን የሚለውን ስለ chest compression ወይንም የልብና ሳምባ ማንሰራራት፣ ሰው ሞተ አልሞተም ብለን የምንጨነቅበት ሰዓት ነው። እና በዚህ ሰዓት ሆስፒታል ቢደርስ፣ ክሊኒክ ቢደርስ፣ first aid ደግሞ በቤቱ መንገድ ላይ ምን ማድረግ አለብን የሚለውን technical ነገሮች እናያለን። ስለዚህ ልብ ስራዋ መምታት ነው። ስለዚህ ደም ወደ ውስጧ ይገባል፣ ከዛ ተመልሶ ይወጣል። So ያንን ስራ ስታቆም ሰው ለመሞት ትንሽ ደቂቃዎች ነው ያሉት ማለት ነው፣ ሙሉ ለሙሉ ለመሞት። ያ እንዳይሆን ወደ ጭንቅላቱ፣ ወደ ልብ፣ ወደ ራሱና ወደ ኩላሊቱ ደም መዘዋወር አለበት። ያንን ለማድረግ እጃችን ላይ ምስሉ እንዳለው አደራርበን እንይዛለን። በእጃችን መሀል ደረቱ ላይ እንጫናለን። ስንጫን 2 ኢንች አካባቢ ወደ ውስጥ እንድንገባ ከዛ ከፍ እንላለን። አሁንም 2 ኢንች ከፍ እንላለን። ፍጥነቱ ደግሞ በደቂቃ ከ100 እስከ 120 ወይንም በሰከንድ almost ሁለት ጊዜ ማድረግ አለብን። እዚህ ለብ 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 በሚል ፍጥነት chest compression እናደርጋለን። ስለዚህ ሰውነታችን ውስጥ ያለው እንዳለ እየቀጠለ ይሄዳል። የደም ስርጭቱ እየቀጠለ ይሄዳል። በዚህ መሀል ኦክሲጅን አጥሮት ሊሆን ይችላል። ፖታሽየም በዝቶበት አንሶት ሊሆን ይችላል። የልብ ድንገተኛ heart attack ሆኖት ሊሆን ይችላል። ከአደጋ በኋላ ወይንም በድንገት ደግሞ ሳምባው ላይ አየር ከሳምባው ውጪ pleural space የሚባለው ላይ tension pneumothorax create አድርጎ ሊሆን ይችላል። ስለዚህ እነዚህን ለማድረግ ይሄኛው chest compression 2 ደቂቃ፣ 3 ደቂቃ፣ 4 ደቂቃ እያንዳንዱ ሰከንድ matter ያደርጋል። እና እነዚህን chest compression አንደኛ ስናደርግ በጣም ቀስ እያልን ከሆነ በደንብ አይደርስም። እንደምታዩት በጣም በፍጥነት ለምሳሌ 180 ምናምን የምንመታ ከሆነ ደግሞ በደንብ አሁንም አይደርስም። ምክንያቱም ልብ ውስጥ ደም ስለማይገባ አይወጣም። ግን ከ100 እስከ 120 በደቂቃ ብናደርግ ጥሩ ነው። ብዙ ጊዜ እኔ ሳስተምር በጭብጫቦ ነው የምገልጸው። እና ስለዚህ can have that speed አንድ ሁለት፣ አንድ ሁለት ሶስት አራት አምስት ስድስት ሰባት ስምንት ዘጠኝ 10 11 12 13 14 15 16 17 18 9 20 21 22 23 24 25 26 27 28 29 30 እንልና ኦክስጅን እንሰጣለን። ከዛ ሁሉን ነገር ለማስተካከል እንሞክራለን ማለት ነው። ዶክተር ዳጊ ነኝ። ይህ ቪዲዮ ከ Action First Aid ነው የመጣው። Thank